ሰላም የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ በያላችሁበት ከምርጥ ሚዲያ ሰላምታችን ይድረሳችሁ እንላለን። በዛሬው ጥንቅራችን የኮሮና ቫይረስን ወቅታዊ ሁኔታ በተመለከተ እናነሳለን። የአዲስ አበባው ኢንተርኮንቲኔንታል ሆቴል ስያሜው እንዲሰረዝ በፍርድ ቤት መወሰኑንም በተመለከተ የምናነሳው ይሆናል። ሰኔ 14 የሚታየውን የፀሐይ ግርዶሽ በተመለከተም ለጤናችሁ ምን አይነት ጥንቃቄ ማድረግ አለባችሁ፣ እንደዚሁም ደግሞ በየት በየት ቦታዎች ላይ በዋናነት ይታያል የሚሉትን እንደዚሁ የምናነሳ ይሆናል። በአሁኑ ወቅት በውይይት ድርድር ላይ የሚገኘው የህዳሴው ግድብን በተመለከተም አንድ አምባሳደር የሰጡት አስተያየት አለ። ከዛ ባሻገር አሁን ላይ ድርድሩ ምን ሁኔታ ላይ ደረሰ፣ አንድ ስምምነትም ላይ ተደርሷል። ይህ ምንድን ነው የሚለውን አብረን የምንከታተል ነው የሚሆነው። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል እንደዚሁም ደግሞ አዳዲስ ጉዳዮችን ማግኘት ትችላላችሁ። በቀጥታ ወደ ዝርዝር መረጃዎቻችን ስናመራ በኢትዮጵያና ጎረቤት ሀገራት የሟቾች ቁጥር ከ800 በላይ ማለፉን የጤና ሚኒስትሮች አስታውቋል። በተለይም እንግዲህ ከኮሮና ቫይረስ ኮቪድ-19 ጋር በተገናኘ በኢትዮጵያና በጎረቤት አገራት ማለትም በምስራቅ አፍሪካ በሚገኙ ሀገራት የሟቾቹ ቁጥር ከ800 በላይ ማለፉ ተነግሯል። በኢትዮጵያ፣ ኬንያ፣ ሶማሊያ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳንና ኤርትራ በአጠቃላይ 24691 ሰዎች በኮሮና ቫይረስ ተይዘዋል። ከኤርትራ ውጪ በስድስቱ ሀገራት የ808 ሰዎች ሕይወት ማለፉ ተነግሯል። በአጠቃላይም 9215 ሰዎች በተደረገላቸው አመርቂ ሕክምና ከበሽታው ማገገማቸው ይፋ ሆኗል። ይህም እንግዲህ ምናልባትም በሂሳብ ስሌት ስናሰላው ከእስካሁን በኮሮና ቫይረስ በስድስቱ ሀገራት ከተያዙት ሰዎች መካከል አንድ ሶስተኛ አካባቢ የሚሆኑት በሕክምና ከበሽታው ማገገማቸው ተገልጿል ማለት ነው። ወደ ሀገራችን ጉዳይ ስንመለስ የኮሮና ምርመራን በተወሰነ ስፍራ ብቻ መከናወኑ ለቁጥሮች መዋዠቅ ምክንያት መሆኑ ይፋ ተደርጓል። ከውጭ ሀገራት ወደ ኢትዮጵያ ገብተው በድንበርና በሌሎች የለይቶ ማቆያ ስፍራዎች የሚቆዩ የሚደረጉና ከእነርሱ ጋር ንክኪ ያላቸውን ሰዎች በዋናነት ትኩረት አድርጎ ምርመራ ማካሄዱ ለምርመራ ቁጥሩ መዋዠቅ ምክንያት መሆኑ ተነግሯል። የጤና ሚኒስቴር የሕዝብ ግንኙነት ባለሙያ ዮርዳኖስ አለባቸው ለአዲስ ማለዳ እንደገለጹት ኢትዮጵያ አሁን ባለው ደረጃ የመመርመር አቅሟ እስከ 6000 ነው መባሉን ተከትሎ በየቀኑ የሚወጡት የተመረመሩ ሰዎች ቁጥር የሚቀንሰውና የሚጨምረው ምክንያት አሁን እየተመረመረ ያለው በድንበር አካባቢ የገቡ ለይቶ ማቆያ ውስጥ ያሉ ሰዎች ነው ብለዋል። የእነሱ ውጤት ከታወቀ ደግሞ ከእነሱ ጋር ንክኪ ያላቸውን ሰዎች የመመርመር ስራ ይሰራል። በዛ መሃል ቁጥር ማነስና ከፍተኛ ጭማሪ ማሳየት ይመጣል ሲሉ አብራርተዋል። ይሁንና አሁን ከዛ ውጪ አብዛኛውን እየተመረመረ ያለው በ8535 ላይ ወይም ደግሞ በ952 እየደወሉ የሚመጡ ሰዎችና ድንገት ምልክቱን ሲያዩ በጥርጣሬ የሚመጡ እንደሆኑ ዮርዳኖስ ለአዲስ ማለዳ ጨምረው ተናግረዋል። እንደ ጤና ጥበቃ ሚኒስቴር ገለጻ ከሆነ በኢትዮጵያ ውስጥ አሁን ያለው የኮሮና ቫይረስ ስርጭት ከዕለት ወደ ዕለት አቅጣጫውን እየቀየረ የስርጭት መጠኑ ደግሞ እየጨመረ በመምጣቱ ምክንያት ህብረተሰቡ ውስጥ መሰራጨቱንም ለማወቅ መቻሉ ተገልጿል። በቀጣይም እንግዲህ ቁጥሮች በዚህ ሂደት የሚያገግመው እየጨመረ ከመምጣቱ ጋር በተገናኘ እንደዚሁ ሌሎች ጭማሪዎችም ሊኖሩ እንደሚችሉ ተገልጿል ማለት ነው። ወደ ሌላው ዜናችን ስናመራ የአዲስ አበባው ኢንተርኮንቲኔንታል ሆቴል ስያሜውን እንዲሰርዝ በፌዴራል ከፍተኛ ፍርድ ቤት ተወስኖበታል። ሸገር ከፍርድ ቤቱ የውሳኔ ሰነድ እንደተረዳው ከሆነ የአዲስ አበባው ኢንተርኮንቲኔንታል ሆቴል ስሙን ያለ ፈቃድ በመጠቀሙ ለዓለም አቀፉ የኢንተርኮንቲኔንታል ኮርፖሬሽን የ13 ዓመት royalty ወይም ደግሞ ስሙን በመጠቀም የሰበሰበውን ገንዘብ እንዲከፍል በፍርድ ቤት ተወስኖበታል። አምስት ኮከብ ያለው የአዲስ አበባው ኢንተርኮንቲኔንታል ሆቴል ከእንግዲህ ስያሜውን መጠቀም እንዲያቆምም ተወስኖበታል። የአዲስ አበባው ኢንተርኮንቲኔንታል ሆቴል እስከዛሬ ስያሜውን ያለ ፈቃድ በመጠቀሙ ሳቢያ ለዓለም አቀፉ የኢንተርኮንቲኔንታል ኮርፖሬሽን royalty ከፍተኛ መጠን ያለው ዶላር ሊከፍል እንደሚችልም ተሰምቷል።
የአዲስ አበባ ሆቴል በስሙ የከፈተውን ድረገጽ እንዲዘጋና ማንኛውንም ማስታወቂያዎች እንዲያነሳ መወሰኑንም ሸገር ኤፍኤም ከዓለም አቀፉ ኢንተርኮንቲኔንታል ሆቴልስ ኮርፖሬሽን ጠበቃ ከአቶ ኢዮብ ሀጎስ መረዳቱን ተገልጿል። ባለፈው ዓመት እንግዲህ በዓለም አቀፉ ኢንተርኮንቲኔንታል ኮርፖሬሽን አሸናፊነት ሆቴሉ ስያሜውን እንዲሰርዝ መወሰኑ ይታወሳል። ሆቴሉ ይግባኝ ቢጠይቅም የፌዴራሉ ከፍተኛ ፍርድ ቤት የስር ፍርድ ቤቱን ውሳኔ አጽንቶታል። ዓለም አቀፉ ኢንተርኮንቲኔንታል ኮርፖሬሽን ከ8 ዓመታት በፊት በኢትዮጵያ በንግድ ምልክት ባለቤትነት መመዝገቡን እንደዚሁ ሸገር ኤፍኤም በዘገባው ላይ አመልክቷል። በዚህም መሰረት እንግዲህ ኢንተርኮንቲኔንታል ከዚህ በኋላ ስያሜውን በመሰረዝ ወደ ሌላ የሚቀይር ይሆናል ማለት ነው። ሌላው እንግዲህ ከሰሞኑ እጅጉን አነጋጋሪ የሆነውና የፊታችን እሁድ በኢትዮጵያ እንደሚታይ የተገለጸው የሰኔ 14ቱ የፀሐይ ግርዶሽ በተለያየ መልኩ እየተነገረለት ይገኛል። በአብዛኛው እንግዲህ የኢትዮጵያ ክፍል ፀሐይ ከ60 እስከ 80% ተሸፍና ከፊል ግርዶሽ ይታያል ተብሎ ይጠበቃል። ከ80% በላይ ያለውን ዋናውን ግርዶሽ ግን ከምዕራብ ኢትዮጵያ አንስቶ እስከ ሰሜን ምስራቅ ኢትዮጵያ በሚገኝ ስፍራ ጎልቶ ይታያልም ተብሏል። ክስተቱ ወለጋ አካባቢ ጀምሮ ከፊል ጎጃምን ከፊል ጎንደርን አልፎ ወደ ወሎ ላሊበላን አቋርጦ ይሄዳል ተብሏል። በእነዚህ ቦታዎች ፀሐይ እስከ 99% ተሸፍና ቀለበታዊውን ግርዶሽ ማየት ይቻላል ተብሏል። ቀለበታዊ ግርዶሽ ማየት ከሚችሉ አነስተኛ ከተሞች ወይም ደግሞ ቦታዎች መካከል ቤጊ፣ መቲ፣ መንዲ፣ ጫልቱ፣ ቡሬ፣ አገው ግምጃ ቤት፣ እንጅባራ፣ ግሽ አባይ፣ ሞጣ፣ ዳሞት፣ ጋይንት፣ ንፋስ መውጫ፣ ጋሸና፣ ሙጃ፣ ዋጃ፣ ቆቦ፣ ኮረም፣ አላማጣ፣ ጊራራና ላሊበላ ይገኙበታል ተብሏል። ከዛ ውጭ እንግዲህ በትላልቆቹ ከተሞች በአዲስ አበባ፣ ሐዋሳ፣ ድሬዳዋ፣ መቀለ፣ ደሴ፣ አዳማ በመሳሰሉት ቀለበታዊ ግርዶሽ ባይኖርም ከፊል የፀሐይ ግርዶሽ ግን ይኖራቸዋል ተብሎ ተነግሯል። ሰኔ እንግዲህ 14 ቀን 2012 ዓ.ም ግርዶሹ ከ6 ሰዓት የሚፈጅ ጊዜ በጨለማ ላይ ይታያል ተብሎ ይጠበቃል። በተለይም እንግዲህ ቀደም ብሎ በተጠቀሱት ቦታዎች ላይ ፀሐይ 98% ተሸፍና ትታያለች በሚል ተገልጿል። ከማዕከላዊ አፍሪካ ከኮንጎ የሚነሳው የግርዶሽ ሱዳን፣ ኢትዮጵያ፣ የመን፣ ፓኪስታን፣ ታይዋን፣ ህንድና ቻይናን አቋርጦ ፓስፊክ ውቅያኖስ ላይ ያበቃለታል ተብሏል። እንግዲህ በእሁድ ዕለት ከሌሊቱ 11 ሰዓት ጀምሮ ከጠዋት 12 ከ45 እስከ ቀኑ 6 ሰዓት ከ30 ድረስ እንደዚሁ የፀሐይ ግርዶሹ ይታያል በሚል ተነግሯል። በዚህ ሂደት ግን ጥንቃቄዎች እንደሚያስፈልጉ ከተለያዩ አካላት እየተነገሩ ይገኛሉ። በተለይም ደግሞ በአይን በቀጥታ ይህንን ግርዶሽ ለማየት መሞከር አይን ላይ ችግር ሊፈጥር ይችላል ወይም ደግሞ ለአይነ ስውርነት ሊዳርግ እንደሚችል ተገልጿል። በሱቅ ውስጥ የሚሸጥ መነጽር መጠቀም እንደማይገባም እንደዚሁ ከባለሙያዎቹ ተገልጿል። ለፀሐይ ግርዶሽ ተብሎ የተዘጋጀ መነጽር አለ። መነጽሩ ግን በሀገር ውስጥ አይገኝም ተብሏል። ስለዚህ ጥንቃቄዎች እንደሚያስፈልጉ ተነግሯል። በመጨረሻ ወደ ህዳሴው ግድብ ጉዳይ ስናመራ የህዳሴ ግድብ ግንባታ በወቅቱ ቦርድ ሰብሳቢ በነበሩት ዶክተር ደብረጽዮን ገብረ ሚካኤል አድራጊ ፈጣሪነት በፍጥነት ተዳክሞ ለከፍተኛ ኪሳራ ተዳርጓል ሲሉ የቀድሞ የውሃና ኢነርጂ ሚኒስትርና በሩሲያ የኢትዮጵያ ልዩ መልእክተኛ እንደዚሁም ባለሙሉ ስልጣን አምባሳደሩ አለማየሁ ተገኑ አስታውቋል። አምባሳደር አለማየሁ ተገኑ በተለይ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንዳስታወቁት የህዳሴ ግድቡ አቶ መለስ በሕይወት እስከነበሩበት ጊዜ ድረስ በየወሩ ይገመገም የነበረ ሲሆን ከእርሳቸው ህልፈት በኋላ በየወሩ መገምገም ቀርቷል። የወቅቱ የቦርድ ሰብሳቢ በክላስተር አደረጃጀት በ2 ወር አንድ ጊዜ እንዲታይ ብሎ አቅጣጫ ማስቀመጣቸውን አስታውሰው ሰብሳቢው አሰራሩን ተግባራዊ ሳያደርጉ መቅረታቸውንም አመልክተዋል። በዚህ ሂደት ውስጥም እንግዲህ የህዳሴ ግድቡን ፕሮጀክት የመብራት ኃይል ቦርድ አካልም ይገመግመው እንዳልነበር ጠቁሟል። ለዚህ ደግሞ ዶክተር ደብረጽዮንን ተጠያቂ አድርጓል። አምባሳደሩ ፕሮጀክቱን በሚመለከት በየጊዜው ለቦርዱ ጥያቄ እናቀርብ ነበር ያሉት አምባሳደር አለማየሁ ቦርዱን ገምግሞ ወደ ውሃና ኢነርጂ ሚኒስቴር የግምገማውን ውጤት አይልክም ነበር ነው ያሉት። የዘርፉ ባለቤት ብንሆንም ተገለን ነበር። ሪፖርትም ከመብራት ኃይል እየወሰድን ጉድለቶችን እንናገር ነበር ሲሉም አስረድተዋል። እንደ አምባሳደሩ ገለጻ የውሃና ኢነርጂ ሚኒስቴር ከመብራት ኃይል የሚገኘውን መረጃ ይዞ እንደ ዘርፍ መግለጫ በሚሰጡበት ወቅት እንኳን ምን አግብቷችሁ ነው መግለጫ የምትሰጡት በማለት በቦርድ ሰብሳቢ በኩል ቁጣ ይደርስባቸው እንደነበር አስታውሰዋል። በዚህ ሁኔታም ፕሮጀክቱ ከህዝብ ፕሮጀክትነቱ ወርዶ የአንድ ግለሰብ ፕሮጀክት ሆኖ እንደነበር አመልክተዋል። ይህም የግድቡን ግንባታ ለውድቀት ከመዳረጉ ባለፈ በሀገራችን ታሪክ የሚያሳዝን ድርጊት ሆኖ አልፏል ብሏል። በወቅቱ የህዳሴ ግድቡ ስራና ውሳኔዎች በሰብሳቢ ውሳኔ ስር የነበሩ መሆናቸው ትክክል እንዳልሆነ ለቦርድ አባላት ቢነገርም የቦርድ አባላትም ፕሮጀክቱን እንደማይገመግሙ ማስታወቃቸውን አመልክተው ግንባታው በአካል ላለመገምገሙ ብቻ ትልቅ ውድቀት እንደነበር ገልጸዋል። በወቅቱ የነበረውን ቦርድ ችግሮች በሚገባ ለማየት አሁን የተቀረው ቦርድ በአጭር ጊዜ ያመጣውን ለውጥ ማየት አሳማኝና በቂ ነው ሲሉ ተናግረዋል። ፕሮጀክቱ እንግዲህ በአሁኑ ወቅት ከግለሰብ እጅ ወጥቶ ወደ ህዝባዊነት ተመልሷል። አገግሞና የኮንትራት አስተዳደሩም ተለውጦ አስደናቂ ለውጥ ማምጣት ዳግም ሀገራዊ ተስፋ ፈጥሯል ብሏል። በዚህ ሂደት ውስጥ እንግዲህ የተፈጠሩት ልዩነቶች አሁን ላለበት ደረጃ መድረሱንም እንደዚሁ አስታውቋል። ከዚሁ ከህዳሴ ግድብ ጋር በተገናኘ አዲሱ መረጃ በታላቁ የህዳሴ ግድብ ላይ እየተካሄደ ባለው የሶስትዮሽ ድርድር አብዛኞቹ ቴክኒካዊ ጉዳዮች እልባት ማግኘታቸው ተገልጿል። በዝርዝር እንመለስባቸዋለን። መልካም ቆይታ።